ጤና ይስጥልን። ከአስራት ብሮድካስቲንግ ሰርቪስ ኤቢኤስ መጥተናል። የዛሬ ልዩ ዝግጅታችን ጀምሯል። በዛሬው ልዩ ዝግጅታችን እንግዳ ያደረግነው አርበኛ መከታው ማሞ የአማራ ፋኖ ህዝባዊ ድርጅት ምክትል ሰብሳቢና ዘመቻ መምሪያ እንዲሁም የሸዋ ጠቅላይ ግዛት እዝ ዋና አዛዥ ነው። ከዚህ በተጨማሪም አቶ ድንቁ ታዲዮስ የአማራ ፋኖ ህዝባዊ ድርጅት የውጭ አስተባባሪ ግብረ ኃይል የፋይናንስ ክፍል ኃላፊን በእንግድነት ጋብዘናል። ከአርበኛ መከታው ልጀምርና እስቲ አርበኛ መከታው፣ የነገና ከነገ በስቲያ የሚካሄደው ጉባኤ ዋና ዓላማው ምንድን ነው? በዚህ ወቅት ማድረግ ያስፈለገበት ምክንያት ምንድን ነው?
መልካም፣ አመሰግናለሁ። እንደተገለጸው የአማራ ፋኖ ህዝባዊ ድርጅት አፋሕድ መስከረም 11 እና መስከረም 12 የአንድነት ጉባኤ አዘጋጅቷል። የጉባኤው ዋነኛ ዓላማው በአማራ ፋኖ ታጋዮችና ደጋፊዎች መካከል የወንድማዊ መቀራረብን መፍጠር ሲሆን፣ ይህን መነሻ በማድረግ ደግሞ በተለያዩ መንገዶች የተጀመሩ የውይይት የአንድነት መድረኮችን ማስቀጠል ነው። እንደሚታወቀው የአማራ ህዝብ አንድ ህዝብ ነው። በመሆኑም ጠላቶቻችን ከደገሱት የሞትና የጥፋት ድግስ ለማምለጥ ትግላችን አንድ መሆን ያስፈልገዋል። በመሆኑም እንደ ድርጅት እስከዛሬ በመጣንበት መንገድ በአገዛዙ ሰራዊት ላይ በርካታ ድሎችን በማስመዝገብ ብንችልም ወጥ አማራዊ ድርጅት ባለመፍጠራችን ትግላችን በከፈልነው ዋጋ ልክ እንዳይራመድ ሆኗል። በዚህም ምክንያት የፋኖ አንድነት የግድ የሚልበት ጊዜ ላይ ደርሰናል። በመሆኑም አፋሕድ ያዘጋጀው የአንድነት ጉባኤ በወንድማማችነት የሚጠናከር ወንድማማችነትን የምናጠናክርበት፣ ሁሉም ባለድርሻ አካላት ከቀድሞ የስህተቶች ጎዳና በመውጣት አብረን የምንቆምበት፣ የአማራነት ህብረታችንን ደምቆ የምናይበት የአንድነት መድረክ ነው። ጠላት አንድ ሆኖ እየታገለን ይገኛል። እኛ የህዝብ ጥያቄን ይዘን ወጥተን ምንም አይነት የምንለያይበት ምክንያት የለም። ለዚህም ደግሞ ከግለኝነት አስተሳሰብ መውጣት፣ ከአውራጃነት ሰፈርተኝነት አስተሳሰብ መላቀቅ፣ አማራዊ አመለካከትን ማሳደግ፣ ጠባብነትን ማስወገድ፣ ከመፈራረጅና ከመወነጃጀል ከመሳሳብ ወጥተን ትኩረታችንን በመደበኛ ጠላት ላይ ማድረግ፣ ከተለጠጠ የስልጣን እሳቤ መውጣት፣ ለመርህ ህገ ልቦና ተገዢ መሆን፣ ለወጣንለት ህዝብ ለወጣንለት ዓላማ ታማኝነትን፣ ለህዝባችን አገልጋይ መሆናችንን፣ የህዝባችንን የአንድነት ጥያቄ ለመመለስ ከባላንጣነት አካሄድ ተግባር መላቀቅ ይኖርብናል። ስለዚህ በከፈልነው ዋጋና ባጣናቸው ወንድሞቻችን ስም አንድ ሆነን ህዝባችን ላይ ግፍና በደል እያደረሰ የሚገኘውን የጠላት ሰራዊት ጠራርገን ማስወጣት ይኖርብናል። በዚሁም አጋጣሚ የአማራ ፋኖ ትግል ደጋፊዎች፣ ሚዲያዎች፣ ማህበራት ከዚህ በኋላ የጋራ የትግል ጊዜ አዎንታዊ ሚና እንዲወጡ ጥሪ እያቀረብኩ ቅዳሜና እሁድ በሚደረገው የአንድነት ጉባኤ እንድትገኙ ስል ጋብዛለሁ። እንግዲህ ያው በአጠቃላይ በ11 እና በ12 ዋነኛዎቹ የጉባኤው የአንድነት ጥሪ በዚህ መልኩ እንዲሆን ስል ያው በድጋሚ ያሳስባለሁ ማለት ነው። ሌላ ካለ መለስበታለሁ።
እሺ፣ ወደ አቶ ድንቁ አልፈናል። አቶ ድንቁ ታዲዮስ፣ እስቲ በአጠቃላይ ያለውን እንቅስቃሴ በውጭ በኩል በማስተባበር ረገድ ምን ደረጃ ላይ እንደምትገኙና የነገውስ ዓላማ ምን ይመስላል የሚለውን በአጭሩ ቢያብራሩልን።
እሺ፣ አክብራችሁ ስለጠራችሁን ከልብ እናመሰግናለን። እኔ ድንቁ ታዲዮስ ነኝ ከአማራ ፋኖ ህዝባዊ ድርጅት የፋይናንስ ክፍል። ያው እንግዲህ መሪና ወንድሜ ሻለቃ መከታው ቀደም ብሎ እንደገለጸው የአማራ ፋኖ በተለያየ አደረጃጀት ውስጥ ቆይቶ ትግሉን ሲታገል ቆይቷል። ነገር ግን ከዚህ በተሻለ ትግሉን ለማቀላጠፍ እና በአንድ ለመሰብሰብ አንድነት አስፈላጊ ሆኖ ተገኝቷል። ያው ያንን ምክንያት በማድረግ እኛም የአማራ ፋኖ ህዝባዊ ድርጅት የዓለም አቀፍ አስተባባሪ ኮሚቴዎች በአንድነት ዙሪያ አበክረን ስንሰራ ቆይተናል። ያው ሁሉም የአማራ አደረጃጀቶች፣ ሁሉም የአማራ ሚዲያና ሁሉም የአማራ ህዝብ የትግሉ አጋሪ ሆኖ አማራዎች በአንድ ተሰልፈው ይህንን ትግል በአንድ ላይ እንዲታገሉ የሚያደርግ ፕሮግራም ነው ያዘጋጀ ነው። ይህም ፕሮግራም ያዘጋጀንበት ዋና ምክንያቱ ከአሁን በፊት ያው እንግዲህ ትግሉ ከተጀመረ አሁን 28ኛ ወሩን ይዟል። በዚህ መካከል እንግዲህ የአማራ ፋኖ ከየስራ ክፍሉ ከየክፍለ ሀገሩ ተውጣጥቶ የአማራን ጥያቄ፣ የአማራን በደል፣ የአማራን መፈናቀልና የአማራን መገደል ለማስቆም ወደ ጫካ መንኖ ገብቶ ነበረ። ይሆን ነገር ግን በአንዳንድ ምክንያት፣ ነገሮቹን በውል ባልታወቁ ምክንያት ፋኖ የእርስ በርስ መከፋፈል፣ የእርስ በርስ መለያየት፣ ያለመደማመጥ ችግሮችን ፈጥሮ ለራሱም ለህዝቡም እንዲሁም ለትግሉም ስጋት በሚሆን መልኩ አደጋ በላዩ ላይ እያንዣበበ ይገኛል። ይህንን ደግሞ ይህንን ለመቀልበስ የግዴታ መነጋገር፣ መመካከር፣ አንድነት፣ ቅንነት ያስፈልጋል ብለን እናስባለን። አሁንም ሻለቃ መከታው እንደተናገረው ጠላታችን አንድ ነው። ጠላታችን አንድ ሆኖ ሳለ ወለጋ ላይ ሲገለን አማራ ብሎ ሲጨፈጭፈን የወለጋው አማራም የቤንሻንጉሉ የጉራ ፈርዳው እንዲሁም የምዕራብ ኦሮሚያው አማራ ደሙም ማንነቱም አንድ ነው። እዚህ ቦታ ለተመታው እዛኛው ቦታ ላለው ይደርስለታል በሚል ፍረጃ ከጫፍ ጫፍ በአንድ አማራውን የማጽዳት ስራ ሲሰራብን ቆይቶ እኛ ግን የአማራን ሕዝብ ጥያቄ ለመመለስ የግዴታ መለያየት አስፈላጊ ነው ብለን አናስብም። የአማራ ፋኖ ከአንድ ወደ ሁለትም ከመሄዱም በላይ ያለመደማመጥ፣ እርስ በርስ የጎሪጥ መተያየቱ ከፍተኛ ዋጋ ሲያስከፍለው ቆይቷል። ትግሉንም በተባለለት እቅድ እንዳይሄድ፣ በተባለለት schedule ሄዶ ጥቅም ላይ እንዳይውል የማድረግ ሂደት ተስተውሏል። ይህ የሚሆነው ትግሉን ለመቀልበስ ሲባል ወይም የትግሉን ጊዜ ለማሳጠርና ጠላትን ወደ መጣበት ለመመለስ እኛ የአማራ ሕዝብ እንዲሁም የአማራ ፋኖን እንደግፋለን የሚል የዲያስፖራ እንዲሁም የማህበረሰቡ ክፍላችን አገር ውስጥ ያለውም ከውጭ ሀገርም ያለውም አንድ ሆኖ ፋኖቹን የተለያየ ሀሳብ እየሰጡ ከመበታተንና ከመከፋፈል ተቆጥበን በአንድ እንዲሆኑ፣ በአንድ እንዲታገሉ ማድረግ ይጠበቅብናል ብለን ይህንን ፕሮግራም ለማዘጋጀት ሞክረናል። ከዛም በተጨማሪ እኛ አገር ውስጥ ላሉት የፋኖ አመራሮቻችንም የምናስተላልፈው መልእክት ቢኖር ፋኖ አንድ መሆን ምንም የሚያስከፍለው ዋጋ የለም። ፋኖ አንድ ለመሆን የሚያስፈልገው ቅንነት ብቻ ነው። ፋኖ ለማሸነፍ የሚያስፈልገው አንድነት ብቻ ነው። አንድ ለመሆን ደግሞ ለፋኖ ለሚመሯቸው ፋኖች ሎጂስቲክ እንደማቅረብ አይከብድም። ፋይናንስ እንደማቅረብ አይከብድም። የሚመሯቸውን ፋኖች ከአንደኛው የውጊያ ቀጠና ወደ አንደኛው የውጊያ ቀጠና ቀያይሮ እንደማዋጋት አይከብድም። ፋኖ አንድ ለመሆን የሚያስፈልገው ቅንነት ብቻ ነው። ፋኖ አንድ ከሆነ ሳይዋጋ የፋኖ አንድነት ብስራት በተበሰረ በሰዓታት ውስጥ ጠላት ብዙ ቀጠናዎችን ለቆ እንደሚወጣ እናምናለን። አሁንም ጠላት በእያንዳንድ ቦታ አልፎ አልፎም ሳይዋጋ ሲቀጥልም እየተዋጋ የሚለቅ ቦታዎችን የሚይዝበት ዋነኛ ምክንያቱ እኛ አንድነት ባለመፍጠራችን፣ በመለያየታችን፣ ተከፋፍለን እርስ በርስ በመጋጨታችን በመካከላችን ልዩነት ፈጥሮ በመካከላችን ገብቶ የሁለታችንም ቀጣና እየተጋራ እየያዘ ይገኛል። ይህንን ለማድረግ አንድ መሆን ደግሞ አማራጭ የሌለው መፍትሄያችን ነው። ይህንን ተከትለን ስለ አንድነቱ ያዘጋጀነው ፕሮግራም ነገ ቅዳሜና እሁድ በሰፊው የሚዘዋወር እና የምንወያይበት ይሆናል። በዚህ አጋጣሚ እስካሁን ድረስ የአማራ ፋኖ ህዝባዊ ድርጅት የውጭ አስተባባሪ ኮሚቴዎች እና የአገር ውስጥ የፋኖ አመራሮቻችን ይህን ቀናኢ ልቦናችሁን እና ለትግሉ አንድነት ያላችሁን ጥረት ከልብ እያመሰገንኩ ቀጣዩን በሁለተኛ ዙር እመለስበታለሁ። አመሰግናለሁ።
ወደ አርበኛ መከታው ማሞ ልለፍና አርበኛ መከታው፣ እስቲ ይሄ የአንድነት ጉዳይ በጣም ትልቅ ጥያቄዎች እየተነሱበት ጎን ለጎንም ደግሞ ጥሩ የሆኑ እርምጃዎች ወደፊት እየሄዱ ያሉበት መሆኑን በሰፊው በመነገር ላይ ነው የሚገኘው። ያው ህዝቡም የሚጠብቀው እንደ አማራ ይህንን ነው እና እስኪ መሬት ላይ አንድነትን የፋኖን ለማምጣት የሄዳችሁበትን መንገድ ምናልባትም ተስፋውስ ምን ይመስላል? አንተ እዛው ላይ ስላለህ ይህንን እስኪ ብትመልስልን።
መልካም፣ አመሰግናለሁ። ያው እንግዲህ የፋኖን አንድነት ለማምጣት አፋሕድ እንደ ድርጅት ከዚህ ቀደም ተደጋጋሚ የአንድነት አንድ እንሁን ጥያቄ ሲያቀርብ ቆይቷል። ይሁን እንጂ በተለያዩ ምክንያቶች እስከ ዛሬ ወጥ የሆነ አንድ ድርጅት መፍጠር አልተቻለም። ነገር ግን ከቅርብ ጊዜ ወዲህ በወንድማማቾች መካከል እየተፈጠረ ያለው መቀራረብ ጥሩ ነው። እንደ ድርጅት የሚደረጉ የውይይት መንገዶች በበጎ የሚታዩ ናቸው። በወንድም ድርጅቶችና በአፋሕድ በኩል አመቻች ኮሚቴም ፈጥረን ወደ ስራ ገብተናል። ዝርዝር ጉዳዮችና አጠቃላይ የመዋቅር አንድነትን ለመፍጠር ግን ያው መተሳሰብ፣ ወንድማማችነትን ማስቀደም ብሎም የአማራ ፋኖ የወጣለትን ዓላማና የአማራን ሕዝብ የትግል አጀንዳዎች ላይ የጋራ መግባባት ሊፈጠር ይገባል ማለት ነው። በጥቅሉ ለአንድነቱ ከመቼውም ጊዜ በላይ ባለቤት ሆነን እውነተኛ አንድነት እንዲመጣ እየሰራን የምንገኝ ሲሆን ለዚህ በጎ ዓላማ ሁሉም እንዲተባበረንና የበኩሉን አስተዋጽኦ እንዲያደርግልን ያው መልእክቴን አስተላልፋለሁ ማለት ነው። ያው እስካሁን እንግዲህ በአጠቃላይ ያለውት ሁኔታዎች በጣም ጥሩና እስካሁን ያለፍንባቸው ብዙ መንገዶች አሉ። ከነኛ ማንኛውም መሬት ላይ ያለው ታጋይ አሁን ባለንበት ሁኔታ ከጥላትም አሰላለፍ በአጠቃላይ ሁኔታ የአማራ ፋኖ አሁን በጥሩ ሁኔታና በጎ ሁኔታ ተመልክቶ ለአንድነት ያለው ጥሩ አመለካከት እንደተፈጠረ ያው ሜዳ ላይ መሬት ላይ ሰሞኑን ያየናቸው ሁኔታዎች ይገልጻሉ ማለት ነው። አመሰግናለሁ።
አቶ ድንቁ፣ የመጨረሻ ጥያቄ ላንተ ላቅርብና ለህብረተሰቡ የምታስተላልፈው መልእክት የነገውን ጉባኤ በተመለከተ እንዲሳተፉ በአጭሩ መልእክት ብታስተላልፍ።
እሺ፣ አመሰግናለሁ በድጋሚ እድሉን ስለሰጠኝ። እኔ የመጨረሻ መልእክቴን የማስተላልፈው ለህብረተሰቡም ቢሆን እንግዲህ በውጭም ሀገር በሀገር ውስጥም የሚኖሩ ህብረተሰባችን ያው እንግዲህ ፋኖ የወጣለትን ዓላማ ሁላችንም የምናውቅንን ሁላችንም ዓላማውን ደግፈን ፋኖ ወደ በረሃ ሲገባ በውጭ ሀገር ያለው ገንዘቡን በሀገር ውስጥ ያለው ደግሞ ለፋኖቹ ከደረቅ ሬሽን ጀምሮ በማቅረብ ሎጂስቲክ በማቅረብ ትግሉን ሲደግፍ መቆየቱ የሚታወቅ ነው። አሁንም ትግል ማለት እንደዚህ ባጭሩ አልጋ ባልጋ የሚሆን ነገር አይደለም። ትግሉ ችግር ቢገጥመውም ችግሩን በአግባቡ ፈቶ ወደ ሙሉ ቁመናው እስከሚመለስ ድረስ አሁንም እንደ በፊታችሁ ከትግሉ ጎን እንድትቆሙ የሚል መልእክት ነው ማስተላለፍ የምፈልገው። የመጨረሻው ማስተላለፍ የሚፈልገው መልእክት ለፋኖቻችን ነው፣ ለፋኖ መሪዎቻችን ነው። ለፋኖ እስካሁን ተለያይታችሁ አይታችሁታል። ትግሉን ማሳጠር አልተቻለም። እስኪ ደግሞ አንድ እንሁንና በአዲስ አሰራር፣ በአዲስ መንፈስ፣ በአዲስ አስተሳሰብ እንሞክረው። ትግሉን በአጭር ጊዜ ለመቋጨት አንድነት ኃይል ነው። አንድ እንሁንና ትግሉን ከህዝቡ ጫንቃ ላይ አንስተን ከክልሉ ውጪ እናድርገው የሚል መልእክት ነው ማስተላለፍ የሚፈልገው። ጨርሻለሁ። አመሰግናለሁ።
አርበኛ መከታው፣ ለአንተም በመጨረሻ እድሉ ልስጥ። የነገን እና የከነገ ወዲያን አጠቃላይ የአማራ አንድነት ጉባኤን በተመለከተ የምታስተላልፈው መልእክት ለተሳታፊዎችም እንደዚሁም ለሰራዊቱ።
መልካም፣ አመሰግናለሁ። ያው እንግዲህ እሁድና ቅዳሜን በሚደረገው የአንድነት ጉባኤ በተለይ እንግዲህ በውጭው ዓለም ፋኖን የሚደግፉ እህት ወንድሞች፣ በአጠቃላይ የአማራው ተወላጅ የኢትዮጵያን አንድነት በጥቅሉ ተስፋ አድርገው በፋኖ ላይ ተስፋ አድርገው እየደገፉ ያሉ ወንድሞቻችን ያው መሰባሰብና ያው መግቢያ ላይ እንደተናገርኩት ከተለያዩ ንትርኮች በመውጣት አስተሳሰባችንን ወደ አንድ በማምጣት ያለውን ይህን የአንድነት ጥሪ በማክበር ሀሳባቸውን በማዋጣት የአንድነት መንፈስ እንዲያራምዱ የአንድነት ጉባኤውን እውን አድርገው እስካሁን ለ2 እና ለ3 ዓመታት ስንታገል የነበርነውን በተናጠል እያደረግን ያለነው ትግል አዋጭ አይደለምና ይህንን ጉባኤ እንደ መልካም አጋጣሚነት በመጠቀም ሁሉም አንድነትን የምናመጣበትና አንድነትን የምናመቻችበት ትልቅ ጉባኤ እንዲካፈሉ ስም ነው ለውጭውም ዓለም ማስተላልፈው።
ያው እንደሚታወቀው አሁን እዚህ እንግዲህ መሬት ላይ ያለው የፋኖም ተቋም ወደ ከነበረው ከተለያዩ ወይም 3፣ 4፣ 5 እያለ የሚሄዱት የእዝ ሁኔታዎች አሁን ወደ ሁለት ድርጅት ተቋም መጥቷል። ይህንን ሁለት ደግሞ ድርጅት በቅርብ ጊዜ ወደ አንድ መጥቶ አሁን በተፈጠረው የአንድነት ጉባኤ ሁሉንም ሌላውንም ሁሉንም ያው በአንድነት በመሳተፍ አንድነትን የምንፈጥርበት፣ አንድ ሆነን ጥላትን የምናሽመደምድበት፣ ጥላትን ለአንዴና ለመጨረሻ የምንጥልበት እንዲሆን ነው ለአጠቃላይ ለሕዝባችን ማስተላልፈው። ምስክር አመሰግናለሁ።
አርበኛ መከታው ማሞ የአማራ ፋኖ ህዝባዊ ድርጅት ምክትል ሰብሳቢና የዘመቻ መሪ እንዲሁም የሸዋ ጠቅላይ ግዛት እዝ ዋና አዛዥ፣ እንደዚሁም አቶ ድንቁ ታዲዮስ የአማራ ፋኖ ህዝባዊ ድርጅት የውጭ አስተባባሪ ግብረ ኃይል የፋይናንስ ኃላፊ ከአስራት ብሮድካስቲንግ ሰርቪስ ኢቢኤስ ጋር ለነበራችሁ ቆይታ ከልብ እናመሰግናለን።
መልካም፣ እናመሰግናለን።